ጓዶቼ የናፈኳችሁ፣ የቤተሰብ የወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ፣ የጓደኛ የጎረቤቱ፣ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታው እስከ መቃብር፣ እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ፣ በለመለመው መስክ ከብቶች ሲፈነጩ፣ በተዋበው ጫካ አዕዋፋት ሲያፏጩ፣ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ፣ ዘመድ ወዳጅ ጓዶቼ የናፈኳችሁ፣ የቤተሰብ የወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። የስራ ጓድ የትምህርት ቤት ጥሩ መምህር የእውቀት ባለቤት፣ ማበርተኛው መልካም ጎረቤት ያስጨንቃል በትዝታ ሀሳብ በናፍቆት ስሜት፣ በናፍቆት ስሜት። የሀገር ትዝታ የእናት የአባት ፍቅር፣ የህብረተሰብ ልማድ የአገር ባህል ክብር፣ የእህቴ ወንድሞች የወዳጅ ዘመዱ አይጣለው ናፍቆቱ ርቀው ሲሄዱ። ሰላም ጤና ይስጥልኝ እንደምናችሁ፣ ዘመድ ወዳጅ ጓዶቼ ናፈኳችሁ፣ የቤተሰብ የወዳጅ አገር መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ፣ በለመለመው መስክ ከብቶች ሲፈነጩ፣ በተዋበው ጫካ አዕዋፋት ሲያፏጩ።
Class ወስደሻል ለማንሳት? መሄጃ አይደለም።
በታክሲ መንዳት ተሰማርተው የነበሩ ኢትዮጵያውያን ሎስ አንጀለስ አውሮፕላን ማረፊያ የሚያጓጉዙትን መንገደኛ ለማግኘት ተራ መጠበቅ ስለነበረባቸው፣ በዚሁ ወቅት ስራ መፍታታቸው ካልቀረ ዘንዳ የአንዱ ታክሲ ውስጥ ተቀምጠው ስለ ሀገራቸው ስነ ጽሑፎች ሲያወሩ ሲያነቡ ነበር። ከዚያም አልፈው አልፎ አልፈው ታክሲ በማይነዱበት ቀናት አመቺ ስፍራ ተገናኝተው በሰፊው ስለ ራሳቸውም ሆነ ስለ ሌሎች ድርሰቶችና ግጥሞች፣ ስዕሎች የሚወያዩበትን አጋጣሚ ለመፍጠር ወሰኑ። ያ ውሳኔ ለጧፍ ልደት ምክንያት ሆነ።
የጧፍ ዓላማ በሎስ አንጀለስ አካባቢ ለምንገኙ ኢትዮጵያውያን ማለት ለደራሲው፣ ለሰዓሊው፣ ለባለዜማው፣ ለጠቅላላው ኪነትን ውበትን ለሚወዱ ሁሉ አመቺ መድረክ መሆን እና ማድረግ ነው። ይህ የተቀደሰ መንፈስ እንዲሰፍን ጧፍ ከፖለቲካ፣ ከሃይማኖት፣ ከዘር፣ ከጎሳ፣ ከጾታ እና ከመሳሰሉ አቋሞች የራቀች ናት። ስለተባሉት ሀሳቦች ቢጻፍ፣ ቢሳል፣ ቢዘፈን በአጋጣሚ ብቻ እንጂ የአንድ ሃይማኖትን ወይም የፖለቲካ አቋምን ወይም የመሳሰሉትን ለመደገፍ፣ ለማንቋሸሽ የሚደረግ ጥረት የለም። የጧፍ ዓላማም ይሄ አይደለም። እንዳይሆንም ከፍ ያለ ጥንቃቄ ይደረጋል። ስለዚህ ምናልባት ከሰው ስህተት ከብረት ዝገት አይጠፋም እንደሚባል ሁሉ እናንተም አንባቢዎቻችን ብንሳሳት በቅን ልቦና ተሳስተን እንጂ በቂም በቁጭት እንዳልሆነ ተገንዝባችሁ እንድታርሙ እንድትገስጹን እንወዳለን። በሌላው አቅጣጫ ግን የደራሲው መብት አለ። የደራሲውንና የክበቡን መብት ለመከላከል እንዲያመች ከአንባቢያን የምንጠይቀው አንድ ጽሑፍ ያላለውን ያላሰበውን ትርጉም እንዳይሰጠው ነው። ትርጉም ከተሰጠው የደራሲው ወይም የክበቡ ሳይሆን የራሱ የአንባቢ መሆኑን እንድትገነዘቡልን ነው። በተረፈ አቶ ጌታቸው ወልደአማኑኤል የጧፍ አዘጋጅ ኮሚቴ ሊቀመንበር ስለ ዛሬው በዓልና በጠቅላላው ስለ ጧፍ አቋምና የኪነት ክበብ አንድ አጭር መግለጫ በተለመደው ጥዑም ልሳኑ ያሰማናል። እንኳን ደህና
መጥቼ እስካያችሁ ሰላም ጤናን ጸጋን እግዚአብሔር ይስጣችሁ።
And now the end is near, and so I face the final curtain. My friend, I'll say it clear, I'll state my case, of which I'm certain. I've lived a life that's full. I traveled each and every highway and more, much more than this. I did it my way. Regrets, I've had a few, but then again, too few to mention. I did what I had to do and saw it through without exemption. I planned each charted course, each careful step along the byway, and more, much more than this, I did it my way. Yes, there were times, I'm sure you knew, when I bit off more than I could chew. But through it all, when there was doubt, I ate it up and spit it out. I faced it all, and I stood tall and did it my way. I've loved, I've laughed and cried, My fill, my share of losing, and now as tears subside, I find it all so amusing to think I did all that, and may I say, not in a shy way. Oh no, oh no, not me. I did it my way. For what is a man? What has he got? If not himself,